ሰላም፣ እንዴት ናችሁ ወገኖቼ? እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላም ናችሁ ብዬ ተስፋ አደርጋለሁ። በዛሬ ቪዲዮ፣ ያለፈው ቪዲዮ ላይ እንደጠየቃችሁኝ ስለ ሬት አጠቃቀም ነግሬያችሁ ነበረ። የበለጠ አንዳንድ ነገሮች እንዳስረዳችሁ ፈልጋችኋል። እሱን ይዤላችሁ መጥቻለሁ። So ከአንድ ቅጠል ሬት ውስጥ ምን ያህል መርዛማ ንጥረ ነገር እንዳለ ዛሬ በተግባር አሳያችኋለሁ።
Indoor plants ወይም የቤት ውስጥ ተክሎች የምንላቸው የቤት ውስጥ አየርን በማጥራት፣ መርዛማ ንጥረ ነገርን በማስወገድ ጤንነታችንን የሚጠብቁ ተመራጭ ተክሎች ናቸው። ከእነዚህ ውስጥ አንዱ aloe vera ነው። Aloe vera ወይም ሬት ለቤት ውስጥ ጽዳት አገልግሎት ብለን የምንገዛቸው የተለያዩ የቤት ውስጥ ማጽጃ ምርቶች ውስጥ የሚገኘውን ቤንዚልንና formaldehyde የተሰኙ ንጥረ ነገሮችን ከአየር ውስጥ በማጥራት በማስወገድ የቤታችንን ንጽህና በመጠበቅ የእኛን ጤንነት ያረጋግጥልናል። እሱ ብቻ አይደለም፣ ከቤታችን ንጽህናና ውበት ባለፈ የእኛንም ውበትና ጤንነት ይጠብቃል። ለቆዳ፣ ለጸጉር፣ እንደዚሁም ለምሳሌ ለጥርሳችን ላይ የሚፈጠሩ ይሄ ግግር የሚሉ ነገሮች እንዳይፈጠሩ ያደርጋል። በምንመገብበት ሰዓት ጸረ ባክቴሪያ ነው። ለቫይረስና ለባክቴሪያ እንዳንጋለጥ ይከላከልልናል። ጤናማ ንጥረ ነገሮችን በውስጡ ይዟል። ቁስሎችን የማዳን አቅም አለው። ለስኳር በሽተኞች ደግሞ የስኳር መጠንን የመቀነስ አቅም አለው። ቆዳን የማከም፣ እንዳያረጅ የመከላከል አቅም አለው። ሬት ወይም aloe vera ምንም እንኳን ሞቃት አካባቢ ላይ የሚበቅል ተክል ቢሆንም አውሮፓና አሜሪካ የምንኖር ሰዎችም እንደዚህ ቤታችን ውስጥ ለ6 ሰዓታት ያክል፣ ቢያንስ ለ6 ሰዓታት ያክል የፀሐይ ብርሃን በሚገባበት በኩል ባለ መስኮት አካባቢ አሸዋማ የሆነ አፈር ተጠቅመን፣ ለም አፈር ሳይሆን የመሬት አፈር፣ አሸዋማ የሆነ የመሬት አፈር ተጠቅመን ከተከልነው ከ20 ዲግሪ ሴንቲግሬድ በላይ በሆነ ሙቀት ቤታችን at least 20 ዲግሪ ሴንቲግሬድ፣ 18 20 ዲግሪ ሴንቲግሬድ ከሆነ ቤታችንን የምናሞቀው winter ላይ ማለት ነው። በጋ ላይ ውጭ ማውጣት አያስፈልገንም። እዛው እንዳለ ሳንነካካው ተለቅ ባለ እቃ ከተከልነው ከተመቸው አልፎ አልፎ እያስጠማነው። ይሄ በጣም መረሳት የሌለበት ነገር ነው። ማስጠማት ያስፈልጋል። አለበለዚያ ውሃ የሚበዛበት ከሆነ አይችልም። ስለዚህ ማስጠማት ይኖርብናል። እኔ ለምሳሌ አስጠማዋለሁ ሆነ ብዬ ለረዥም ጊዜ፣ ለረዥም ጊዜ ስላችሁ አንድ ሁለት ሳምንት እንደዚህ በመሀል በመሀል እያቋረጥኩበት ነው ማጠጣው። Completely እስከሚደርቅ ጠብቄ ነው እንደ አዲስ ማጠጣው። በዚህ መልኩ ቆንጆ ሆኖ ይበቅልላችኋል፣ ምርታማ ይሆናል ማለት ነው። ስንቆርጥ ሁሌም በእድሜ ጠገቡን መርጠን መቁረጥ ይኖርብናል። ብንፈልገውም ባንፈልገውም ካልቀነስንለት በስተቀር ካልቆረጥንበት ይጠወልግብናል፣ ይበላሽብናል። ስለዚህ ሁሌም ያረጀውን እድሜ ጠገቡን መቀነስ ይኖርብናል ማለት ነው። ባንጠቀምበትም ባያስፈልገንም እንኳን፣ አለበለዚያ ጉልበቱን ስለሚመጣው የሌላውን part ይወስዳል። እንዳያችሁት እንግዲህ ቆርጬ አሁን ነጭ እቃ ላይ አድርጌዋለሁ እንድታዩት በደንብ ፈሳሹን። በቆረጥኩት ቅጽበት እንግዲህ ይሄን ያህል ነው ያንጠባጠበው። ይሄ ሁሉ ነው እንግዲህ poison ኑ ማለት ነው። ከጥቂት ደቂቃዎች በኋላ ደግሞ እንደሚመስል አሳያችኋለሁ።
ይሄ ሁሉ poison ከዚህ ከአንድ ቅጠል aloe vera ወይም ሬት የወጣ ነው። ማመን ነው የሚከብደው አይደል?
ይሄ poison ወይም መርዛማ ንጥረ ነገር የምናገኘው በጄሉና በቆዳው መካከል የሚገኝ latex የሚባል፣ latex layer ይሉታል፣ ቢጫ ነው። ብዙ በአይናችን ልናየው አንችልም፣ ልንለየው አንችልም። ስንቆርጠው ራሱ ፈሶ የሚወጣ ነገር ነው። So ሁሌ መጠንቀቅ ይኖርብናል። እንዳያችሁት እያደረግን ለማስወገድ መሞከር ይኖርብናል። በተለይ ቆዳውን የምንጠቀመው ከሆነ ማለት ነው። ዛሬ እኔ እንደምጠቀመው። ቆዳውን የማንጠቀመው ከሆነ it's okay። ከቆረጥነው በኋላ መሀሉ ላይ ሰንጥቀን ጄሉን ብቻ በጥንቃቄ ካወጣን latex ኡን አናገኘውም፣ አይነካንም፣ አይገባብንም የምንፈልገው ነገር ውስጥ። ስለዚህ ችግር የለውም። ይሄንን ጥንቃቄ በተለይ ለምግብነት ስንጠቀም በጣም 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 መጠንቀቅ አለብን። እዚህ ላይ በጣም አስምሬ ማለት ፈልጋለሁ። ምክንያቱም ይሄ latex layer የሚባለው ወይም latex ኡ ቢጫው part መርዛማው ንጥረ ነገር ለምሳሌ aloe vera ን በ juice መልክ ብንጠቀመው ይህንን ብንመገበው latex ኡ ማለት ነው ወደ ሆዳችን ቢገባ ኩላሊታችንን ከጥቅም ውጭ የማድረግ አቅም አለው። እና በአሁኑ ሰዓት ደግሞ እንደምታውቁት በጣም በርካታ ሰዎች በኩላሊት ችግር እየተሰቃዩ ነው። ከየት መጣ፣ ከየት የመጣብን ችግር ነው እስከምንል ድረስ ማለት ነው። በጣም በርካታ ትንንሽ ታዳጊዎች ሳይቀሩና አደራ aloe vera ን ለምግብነት ስትጠቀሙ ጤናማ ነው ብቻ ሳይሆን አደገኛም መርዛማ ነገርም እንዳለው ከግምት ክተቱ። በተቻላችሁ አቅም ለምታውቋቸው ሰዎች ሁሉ ይሄንን ነገር አስጠንቅቁ። ምክንያቱም ምግብ መሆን የሚችል ቅጠል ሁሉ ምግብ ሊሆን ይችላል፣ እንዴት መጠቀም እንዳለብን እስካወቅን ድረስ። ነገር ግን እንዴት መጠቀም እንዳለብን ካላወቅን ገዳይ ሊሆን ይችላል። መርዝም የሚወጣው እኮ መድኃኒትም የሚሰራው ከመርዛማ ነገሮች ውስጥ ነው አይደለ? ከእባብም እኮ መድኃኒት፣ ከእባብ መርዝም፣ ከገዳዩ እባብ መርዝም ውስጥ መድኃኒት ይሰራል አይደለ? በርካታ መርዛማ የሚባሉ፣ ገዳይ የሚባሉ ተክሎችም የተለያዩ መድኃኒት ይቀመምባቸዋል። ነገር ግን እንዴት መጠቀም እንዳለብን ሳይንስ በጣም አጥንቶ ነው። ስለዚህ በባለሙያዎች ጥናት በተደረገበት መልኩ ነው መሆን ያለበት እንጂ ሁሉንም ቅጠል እያገኘን ጠቃሚ ነው እያልን ወደ አፋችን መክተት የለብንም ማለት ነው። ስለዚህ እዚህ ነገር ላይ በጣም ጥንቃቄ እንድታደርጉ በጣም አደራ አደራ እላችኋለሁ። በተለይ ወደ ሆዳችሁ ስትከቱት፣ የቆዳው እንኳን allergic ነው፣ ግፋ ቢል ቆዳችን ቢያበላሽ ነው፣ የተወሰነ ጊዜ ቢያብጥ ነው። ከዛ መልሰን ማገገሙ አይቀርም። ምንም ቢሆን ቆዳ ነው፣ ራሱን ያድሳል። ኩላሊታችን fail ካረገ ግን በጣም ከባድ ነው የሚሆነው። ስለዚህ አደራ ጥንቃቄ አድርጉ። በተለይ ታዳጊ ልጆች ይህን ነገር እንዲያውቁ በተቻላችሁ አቅም አስጠንቅቋቸው። ምክንያቱም ወደ natural lifestyle መግባት ደስ የሚል ነገር ነው። Honestly ቀላልም ይመስላል። በእርግጥ ቀላል አይደለም፣ ግን ጥንቃቄ ካልተደረገ በጣም ብዙ የሚጎዱ ነገሮች ስላሉ በዚህ አጋጣሚ ልናገረው ብዬ ነው። አጥቤ እንደዚህ ቆራርጬ አዘጋጅቼዋለሁ። እንደምትመለከቱት እሱን ወስጄ እፈጨዋለሁ። እንግዲህ ይሄንን እንግዲህ እንደዚህ ሞቅ ሞቅ አደርገዋለሁ። እዚህ ትንሽ ውሃው እንዲተን ማለት ነው። ውሃው እንዲተን ምድጃውን እሳቱን ትንሽ ቀነስ አደርግና እዚህ ላይ ሞቅ ሞቅ አደርገዋለሁ። ያስታውቃል፣ ራሱ ሰብሰብ እያለ ይመጣል፣ እርጥበቱ እየተነነ ማለት ነው። ደስ አይልም? በጣም satisfying ነው፣ ያስደስታል። ይሄ በቃ እየነካካው አሞቀዋለሁ በደንብ። ይህንን ይመስላል እንግዲህ የወይራ ዘይቴ፣ extra virgin olive oil። ይሄ directly ከ farm ኡ ተለቅሞ ተጨምቆ የመጣ የወይራ ዘይት ነው። የግሪክ ዘይት ነው። የግሪክ የወይራ ዘይት ነው። ጣሊያንና ግሪክ፣ ስፔን አካባቢ፣ ገጠራማ አካባቢዎች የምትኖሩ ሰዎች ታውቃላችሁ። Already እንደዚህ እየጨመቁ እዚህ ሀገር apple እንደሚታሸገው እንደሚታሸግ። Anyways ከቤተሰብ farm ነው የመጣልኝ እና ይሄ even ቆምጣጣ ነው፣ መረር ይላል አፍ ላይ በጣም fresh ስለሆነ። የዚህ ዓመት ነው በነገራችን ላይ፣ በዚህ ዓመት የተመረተ የወይራ ዘይት ነው። ስለዚህ እሱን ነው የምጠቀመው። የተገዛ የወይራ ዘይት የምትፈልጉ ከሆነ
Extra virgin olive oil ብላችሁ ግዙ። ያው በጣም fresh ከሆነ ቆምጠጥ የማለት ባህሪ ያለው እና ደግሞ ስትገዙ extra virgin olive oil እንትኑ ላይ origin ኑን እዩት፣ ከየት ነው የሚመጣው የሚለውን እና single origin መሆኑን አይታችሁ ግዙ። ለምሳሌ origin ብሎ ማለት ጀርባው ላይ ስታነቡ ጽሁፉን የሚሸጠው ላይ ማለት ነው። እዚህ ላይ ምንም ጽሁፍ የለውም፣ ሌላ ነገር የለውም ጽሁፍ፣ ብዙ ጽሁፎች አይደለም ያሉት። በተለያዩ ቋንቋዎች extra virgin olive oil ምናምን ነው የሚለው። የሚገዛው ላይ ግን በደቃቁ የተጻፉ ጽሁፎች አሉ እና እነዛ በደቃቁ የተጻፉ ጽሁፎች ላይ origin ኑ አገሩ ማለት ነው፣ የተመረተበት farm ኡ ያለበት ሀገር፣ ዘይቱ olive oil ኡ የተመረተበት ሀገር ወይም የወይራ ፍሬዎች የበቀሉበት ሀገር ይጻፋል። እና እዛ ላይ ለምሳሌ ስፔን፣ ግሪክ፣ ጣሊያን ምናምን ብሎ ብዙ ሀገሮችን ከጠቀሰ እንዳትገዙት። ለምሳሌ ግሪክ ብቻ ካለ ወይ ጣሊያን ብቻ ወይ ደግሞ ስፔን ብቻ የሚል ከሆነ ግዙት። ወይም ሌሎች ሀገሮች እስራኤልም ይመረታል፣ ቱርክም የወይራ ዘይት አለ እና origin ኣቸውን አይታችሁ exactly የአንድ ሀገር origin ከሆነ extra virgin olive oil ኡ እንደሱ አይታችሁ ቆንጆ የወይራ ዘይት መግዛት ትችላላችሁ ማለት ነው። ይሄው አሁን እኔ ብዙ ሰዎች እኔ በ coconut oil ነው የምወደው መስራት፣ ግን ብዙ ሰዎች coconut oil አይወዱም። ምንድነው ለፊት በተለይ ምናምን አይወዱም። ስለዚህ እኔ ደግሞ ለልጆቼ ፊት ምናምን የወይራ ዘይት ስለምጠቀም ነው አሁን በወይራ ዘይት የምሰራው። ለፀጉሬ ግን በ coconut oil ነው የማዘጋጀው። Coconut oil extra virgin ኑ ማለት ነው፣ የሚሸተውን ስናሞቀው already ሽታው ይጠፋል። እሱ የተሻለ ነው ለፀጉር በተለይ ከሆነ። ከዚህ ቀደም የሰራሁት ቪዲዮ ስላለ ለፀጉር እሱን check አድርጉት። ከላይ link ኡን አደርግላችኋለሁ ወይ መጨረሻ ላይ ይመጣል። የወይራ ዘይቴን በዚህ እሰፍራለሁ። በነገራችን ላይ የወይራ ዘይት በ vitamin E በጣም የበለጸገ ነው ከ almond oil ቀጥሎ። ስለዚህ 3 ሲኒ ነው ማድረገው። Okay፣ 3 ሲኒ የወይራ ዘይት አድርጌያለሁ። ስለዚህ የወይራ ዘይትን መጠቀም vitamin E ለማግኘት ጥሩ አማራጭ ነው ማለት ነው። የግድ ይሄ ሱፐር ማርኬት ውስጥ or ፋርማሲ ውስጥ ምናምን የሚሸጥ የ vitamin E oil መግዛት አያስፈልጋችሁም። Almond oil እና sweet almond oil እና olive oil ከተጠቀምን አዘውትረን በቂ የሆነ የ vitamin E ንጥረ ነገሮችን ማግኘት እንችላለን። ፍጆታችንን ለቆዳችን ለምግብም ራሱ ማለት ነው ማግኘት እንችላለን እዚህ ውስጥ። So አሁን እዚህ ውስጥ አድርጌ እንግዲህ እንትን ይላል ማለት ነው። እሳቱን ቀንሼለት እንዲሞቅ ተዋለሁ እዚህ ላይ።
ከዛ እንግዲህ እሳቱን በጣም ቀንሼ ቀስ እያለ እንዲሞቅ አደርገዋለሁ። ከዛ የራሱ እየጠፋ እየጠፋ መልኩን እየቀየረ ይመጣል። ቢበዛ 13 ደቂቃ፣ 12 ደቂቃ በቂ ሆኖ ከዛ በላይ መሆን የለበትም። በነገራችን ላይ የ sweet almond oil፣ grape seed oil ልትጠቀሙ ትችላላችሁ በወይራ ዘይት ፋንታ ማለት ነው። ኮኮናትም እንደዚሁ ይሆናል፣ ችግር የለውም። ሲበቃው እንግዲህ እንደዚህ አጥልዬ በጠርሙስ አነሳዋለሁ። ሽታው ቆንጆ እንዲሆንላችሁ እንግዲህ ከፈለጋችሁ የሎሚ ወይም የብርቱካን ልጣጭ አብራችሁ ማሞቅ ትችላላችሁ እሳቱ ላይ ማለት ነው። ከላይ ፈቅፍቃችሁ የብርቱካን ልጣጭ ወይም ልጣጭ ጨምራችሁበት የብርቱካኑን ልጣጭ ሽታ ይወስዳል፣ vitamin C ም ይወስዳል። በነገራችን ላይ ከብርቱካን ልጣጭ ውስጥ። እኔ ግን ምንድነው የማደርገው እዚህ ጋር ለሽታውም ለ vitamin C ውም ማለት ነው። እዚህ ጋር vitamin C የሚሸጥ አለ እንደዚህ ተዘጋጅቶ፣ DM ነው የገዛሁት actually ጀርመን ያላችሁ። ከሱ ለሁለቱም ግማሽ ግማሹን እጨምራለሁ ማለት ነው። Vitamin E ማግኘት የምትችሉ ከሆነ ከፈለጋችሁ ተጨማሪ vitamin E ልትጨምሩበት ትችላላችሁ። ግዴታ ወይም አስፈላጊ ነገር ግን አይደለም። ምክንያቱም olive oil እና sweet almond oil ከፍተኛ vitamin E አላቸው። ስለዚህ የሆነ extra ነገር ብዙ አትጓጉ። እንደዚህ በተለይ ቫይታሚኖች ላይ እነዚሁ ናቸው። ከዚሁ ከእነዚህ አይነት oil ኦች ምናምን ነው extract እየተደረጉ የሚወጡትና አዘውትረን የምንጠቀም ከሆነ olive oil ን፣ sweet almond oil ን already vitamin E በከፍተኛ ሁኔታ ስላላቸው ከእነሱ የምናገኘው በቂ ነው። ይሄ vitamin C ን የጨመርኩት ለቆዳ ስለሆነ እና ደግሞ አሁን ይሄ ትንሽ እርጥበት የተወሰነም ሊኖረው ስለሚችል እንደ preservative ያገለግላልም ብዬ ስላሰብኩ ነው። ሽታውንም ቆንጆ ያደርገዋል። ያው ብዙ ጊዜ vitamin C የሚወጣው ከ citrus ስለሆነ የሚያዘጋጁት ለዛ ብዬ ሽታውንም ቆንጆ ያደርገዋል። So ይሄንን ይመስላል እንግዲህ። እኔ አሁን ይሄንን ለበጋው ወራት ከዋና በኋላ ምናምን ገላቸውን ልጆቼ ለመቀባት ለእኔም ለመጠቀም ነው ያዘጋጀሁት። ለጸጉርም ልትጠቀሙበት ትችላላችሁ ከፈለጋችሁ እንደዚህ አዘጋጅታችሁ ማለት ነው። ተስፋ አደርጋለሁ ይህንን ቪዲዮ እንደወደዳችሁት፣ ጠቃሚ ነበር ብዬ ተስፋ አደርጋለሁ። ይህን ቪዲዮ ከወደዳችሁት like ማድረጋችሁን እንዳትረሱ፣ ለሌሎች እንዲደርስ share አድርጉ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ ደግሞ እንደተለመደው ከታች ጻፉልኝ። ለቻናል አዲስ ከሆናችሁ subscribe አድርጋችሁ የደወል ምልክቱን ብትጫኑ አትቆጩም። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። Bye bye። ቻው።